ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች፣ ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሊሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። በቃልን ቃል አብራ መብራቴን ላሰናዳው ይመር ጎጆዬ፣ ሙሽራዬ እንዳትቆም በደጄ፣ በር ልክፈት ልነሳና ማልጄ። በቃልን ቃል አብራ መብራቴን ላሰናዳው ይመር ጎጆዬ፣ ሙሽራዬ እንዳትቆም በደጄ፣ በር ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናለኝ ኢየሱስ ጌታዬ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናለኝ ኢየሱስ ጌታዬ። በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች፣ ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሊሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። በቃልን ቃል አብራ መብራቴ ላሰናዳው ይመር ጎጆዬ፣ ሙሽራዬ እንዳትቆም በደጄ፣ በር ልክፈት ልነሳና ማልጄ። በቃልን ቃል አብራ መብራቴን ላሰናዳው ይመር ጎጆዬ በደጄ፣ በር ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናለኝ ኢየሱስ ጌታዬ። ኢየሱስ ጌታ ነው። እንግዲህ የዘመርኩትን መዝሙር ታውቁታላችሁ። ምናልባት ሰሞኑን በጣም በውስጤ ሲመላለስ የነበረ ሐሳብ ነው። እንግዲህ ምንም ድብቅብቅ ነገር የለሁም። ይህንን ነገር በጣም በውስጤ ጫን ብሎ የመጣው፣ ይሄ ነገር በጣም ጫን ብሎ የመጣው አንዳንድ ሰዎች እንደዚህ ብዬ ማስቀመጥ ስለፈለግኩኝ ነው። ገልጬ መናገር ስፈልግ ገልጬ እናገራለሁ። በነገራችን ላይ የምናገረውን ነገር በሙሉ እንደዚህ እንድትረዱኝ እፈልጋለሁ። ያልኩትን ብያለሁ፣ ያላልኩትን አላልኩኝም። ስለዚህ ያልኩትን ነው ያልኩት። የምናገረውን ነገር ልገልጥ በፈለግኩበት መጠን ልክ ብቻ ነው የምገልጠውና የምናገረው። አሁን የምናገረውን ብቻ ውሰዱ። ያልተናገርኩትን አልተናገርኩም፣ የተናገርኩትን ተናግሬያለሁ። ለምን ብላችሁ እኔ አልፈራም። ምንም ነገር ለመናገር ፈልጌ ከመናገር ወደ ኋላ አልልም። ካሳነስኩባችሁ በዛ መጠን ልክ ነው መናገር የፈለግኩት እና ሰው ፈርቼ ጎትጓች ፈልጌ አይደለም። ስለዚህ አሁን የምናገረውን በዚህ መጠን ብቻ ነው ልናገር የምፈልገው። በጌታ ፍቅር እንድትሰሙኝ የምፈልገው ያልኩትን ነው ያልኩት፣ ያላልኩትን አላልኩም። ስለዚህ ያላልኩትን ልል አልፈለግኩም። ያላልኩትን ነገር ልል እንዳልፈለግኩኝ ተረዱት። ያልኩትን ነገር ብቻ ነው ዋና ላስተላለፍ የምፈልገው። የምናገረውን ነገር በትህትና እንድታደምጡኝ በጌታ ፍቅር ለምናችኋለሁ። አገራችን በሰማይ ነው። አገራችን የት ነው? በሰማይ ነው። ይሄንን እኔ አይደለሁም ያልኩት። ይሄንን አባቶቻችን ወይንም በእምነት የምናውቃቸው አባቶቻችን አይደለም ያሉት፣ ቅዱሱ መጽሐፍ ላይ ተጽፎልን የተቀመጠ ቃል ነው። አገራችን በሰማይ ነው።
መድኃኒታችንን እርሱም ኢየሱስ ክርስቶስን እንጠባበቃለን ይላል። ይሄ ጳውሎስ ለፊልጵስዩስ ሰዎች በሚጽፍላቸው መልእክቱ ላይ የምትመለከቱት ምዕራፍ 3 ላይ ሄዳችሁ መመልከት ከቻላችሁ ፊልጵስዩስ ምዕራፍ 3 ላይ እንደዚህ ብሎ ይጽፍላችኋል። ቁጥር 20 አካባቢ ላይ ምን ይላችኋል? አገራችን በሰማይ ነው። እኛ አገራችን የት ነው? በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታን ኢየሱስ ክርስቶስን እንጠባበቃለን ይላል። ወገኖቼ ይሄ ስብከት አለመሰበኩ፣ ይሄ ስብከት መደበቁ ሲገርመን፣ አሁን ደግሞ በምድር በአንዳንድ ነገር ውስጥ ገብተው መታየት፣ በዛ ነገር ውስጥ ደግሞ የልባቸውን ሐሳብ ማድረግ የሚፈልጉ የዘመኑ አገልጋዮች በመድረኮች ላይ በተከፈተላቸው opportunity በመጠቀም ሀገራችን በሰማይ ብቻ አይደለም ብለው ሲሉ ግልጽ የሆነ ጦርነት ከመጽሐፍ ቅዱስ ጋር ከፍተዋል፣ ጀምረዋል። እኔ አሁን የመጣሁት ሰዎቹን attack ለማድረግ ትክክል አይደሉም ብዬ አይደለም። Already ትክክል አለመሆናቸውን ብዙዎቻችን አውቀንበታል። ታዲያም ለምን መጣ ካላችሁ አገራችን በሰማይ እንደሆነ ልነግራችሁ። አገራችን በሰማይ ነው። አገራችን በሰማይ ነው ብሎ ሲል በምድር መሆኑን የረሳ አይደለም። አንድ እውነት ልንገራችሁ፣ አገራችን በሰማይ ነው ሲል በምድር ላይ አንኖርም ማለት አይደለም። አገራችን የት ነው? በሰማይ ነው። ግን በምድር እንኖራለን። እንዴት እንኖራለን? ይሄ ሁለቱ ነገር አይጋጭም ወይ? አገሬ በሰማይ ነው እያሉ በምድር መኖር እንዴት ነው የማይጋጨው ብላችሁ ከጠየቃችሁኝ እንደ እንግዳ ነው የምንኖረው። ትክክለኛ የሰማይ ዜግነት ያለው ሰው እኔ ሰማያዊ ነኝ፣ አገሬ በሰማይ ነው የሚል ሰው ዛሬ ልንገራችሁ፣ በምድር ላይ የሚኖረው እንደ ቤተኛ ሳይሆን እንደ እንግዳ ነው የሚኖረው። እንግዶች ነን በምድር ላይ። እንግዳ ነኝ እኔ ስኖር በዚህች ዓለም፣ ቤቴም በሰማይ ነው፣ በዚህ ምንም የለኝ። መላእክት ይጠሩኛል በሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደል። ይህንን ለቅሶ ላይ ብቻ የምንዘምረው መዝሙር አይደለም። ኢየሱስ ለቅሶ ላይ ብዙ ዘምረ ነው ሊሆን ይችላል። ዛሬ ስሙኝ፣ ግድ የላችሁ። የመሞቻችንን ቀን የማናውቅ፣ ወደ ጌታ የምንሄድበትን ጊዜ የማናውቅ፣ እንዴት ባለ ሁኔታ እንደምንሄድ ጭራሽ ምንም አይነት ሐሳብ የሌለን፣ ኢየሱስ ክርስቶስ መቼ ተመልሶ እንደሚመጣ የማናውቅ በምድር ላይ በእንግድነት የተቀመጥን ሰዎች ነን። ይህንን ነገር ወዴትም ልናጥፋ አንችል። ቤታቸው ምድር የሆነ፣ ለዚች ምድር ቤተኞች የሆኑ፣ ባለ ሀገር የሆኑ ሰዎች አሉ። እኔ እንግዳ ነኝ። በምድር በየትኛውም አይነት ውስጥ involve ለማድረግ ሰማያዊ ዜግነቴን በምንም በንድ ላደርገው፣ ልሸቅጠው፣ ልክደው አልችልም። አገራችን በሰማይ ነው ወገኖቼ። አንድ ሰው በዚህ ምድር ላይ ቤተኛነት ከተሰማው የሰማይ ዜግነቱን መጠራጠር አለበት። በዚች ምድር ላይ ሰላማዊነት፣ ቤተኛነት፣ የባለቤትነት ስሜት ይሰማው ከጀመረ ሰማያዊ ዜግነቱን መጠራጠር አለበት። በዚህ ምድር በሚቀመጡት ላይ የጌታ ቀን ድንገት ይሆንባቸዋል ይላል። ወንጌሉ አቅሙን እያጣ፣ ወንጌሉ እየደበዘዘ ያለበት ሁኔታ ስለሆነ ነው። ይህንን ወንጌል፣ ይህንን መልእክት ለሚያደምጡኝ ሰዎች አንድም ሁለትም ቢሆን የቁጥሩ ጉዳይ ችግር የለብኝም። እኔ የምናገረው boldly አገራችን በሰማይ ነው። ከዛም የሚመጣ መንግስትን መድኃኒታችንን እርሱም ኢየሱስ ክርስቶስን እንጠባበቃለን። ይሄ መጠባበቅ የሚለው ቃል ይገርመኛል። መጠበቅ እንጠብቃለን አይልም። መጠባበቅ ከአሁን አሁን ይመጣል የሚል አጠባበቅ። ኢየሱስ ክርስቶስ እኮ ይመጣል የሚል ነገር እውቀቱ ብቻ ሳይሆን readiness ኡም ሊኖረን ይገባል። ዝግጅቱ ኢየሱስ ይመጣል። ለዚህ ነው መጽሐፍ ቅዱስ ወገባችሁ የታጠቀ ብርሃናችሁም የበራ ይሁን ይላል። ከዚህ ወንጌል ማንም ሸፈፍ እንዳያደርግ። በምድር ላይ ማድረግ ያለብህን ነገር ለማድረግ አልተከለከልክም፣ አልተከለከልሽም። ታዲያ ምን እያወራህን ነው ካላችሁ፣ ሰዎች የሰማይ ዜግነታቸውን ማወቅ ያለበት አገራችን በሰማይ ነው ብለን ስንል ምን ያሳስበናል፣ ምን ያስጠነቅቀናል ብለን ካልን አንድ እውነት እነግራችኋለሁ። Readiness ን፣ ዝግጅትን።
ወገባችን የታጠቀ መብራት ቅድም እንደዘመርኩላችሁ በህብረት ሲጠብቁ ቆነጃጅቶች በናፍቆት ኢየሱስን ለማየት ፈላጊዎች ናቸው። ግን አስሩም ደከማቸው፣ ተኙ። ኢየሱስ መጣ፣ ሙሽራው መጣ፣ ተነሱ ተብለው ሲባሉ ሲነሱ አምስቱ በመቅረዛቸው ውስጥ ዘይት አልነበረም። በዚህ ትምህርት ተመልሼ እመጣለሁ። ምናልባት ይህንን ቪዲዮ እንደ ማስታወቂያ ብቻ ያዙልኝ። አገራችን በሰማይ ነው በሚል ርዕስ ተመልሼ በብዙ ዝግጅት ከእግዚአብሔር ቃል እንከፋፈላለን። ወገኖቼ፣ ዓለምን አትውደዱ ማለት በዓለም አትኑሩ ማለት አይደለም። ገንዘብን አትውደዱ ማለት ገንዘብን አትጠቀሙ ማለት አይደለም። አገራችን በሰማይ ነው ማለት በምድር ላይ በየትኛውም ነገር አትሳተፉ ማለት አይደለም። ሰይጣን ግን አገራ ይሄ ቤተኛ አገሬ በምድርም ጭምር ነው፣ የዚህ ሀገር ነገር ያገባኛል፣ የባለቤትነት ስሜት ይሰማኛል የሚል አይነት አቆጣጠር ውስጥ ከገባ እነግርሃለሁ፣ ዝግጅትን እየቀማ ነው። እግዚአብሔር ነው ምስክሬ። እኔ እግዚአብሔር ተናገር ያለኝን ነገር boldly የምናገር ታናሽ ወንድማችሁ ነኝ። አገራችን በሰማይ ነው። መጽሐፍ ቅዱስ ወስኖና ከልሎ የነገረኝን ነገር ወደ የትኛውም ጽንፍ ላሰፋው አልችልም። ወደ የትኛውም ፍላጎቴ ልዘረጋው አልችልም። አገሬ በሰማይ ነው ብሎ ሲለኝ አሜን፣ አገሬ በሰማይ ነው። አገሬ በሰማይ ነው። በምድር መኖር ያልተከለከልኩኝ በሰማይ አገር ያለኝ ሰው ነኝ። ዜግነቴ ሰማያዊ ነው። ዜግነቴ ምንድነው? ሰማያዊ ነው። ዛሬ ይህንን ነገር ብቻ እያሰላሰላችሁ ቆዩ። ጳውሎስ ለጢሞቴዎስ በፊልጵስዩስ ሰዎች ምዕራፍ 3 ላይ ይህንን ሲነግራቸው የተናገረበት መንፈስ አለ። በንጽጽር የሚያነሳቸው ሰዎች አሉ፣ ምድራዊ ሰዎች። ይህንን ነገር ተናግሬ ልጨርስ። ምናልባት ሐሳቤ ላይ ገባችሁ ብዙ ሰዎች ውዥንብር ላይ ስለሆኑ እና ይህንን ውዥንብር የምናጠራበትን ነገር ነው። አገራችን በሰማይ ነው የሚባለው ሐሳብ የተጠቀሰበትን መንፈስ ለመረዳት ከፈለጋችሁ ሄዳችሁ ፊልጵስዩስ ምዕራፍ 3ን ስትመለከቱት ከዛ ቁጥር በላይ ያለውን ስታዩት ምድራዊ ሰዎች፣ ስጋዊያን ሰዎች ክርስቲያን ነን ብለው ሲሉ ምድር ላይ የባለቤትነት ስሜት እየተሰማቸው የሚመላለሱትን የእግዚአብሔር ሐሳብ ያልገባቸውን ሰዎች ያሳየናል። እሱን ነገር በሰፊው ነው የምመለስበት። አገራችን በሰማይ ነው ብዬ ስላችሁ ከፊልጵስዩስ ምዕራፍ 3 ቁጥሮች ከፊልጵስዩስ ምዕራፍ 3 ከቁጥር 20 በላይ ያለውን ሰዎች አይደለንም ማለት ነው። I am not፣ አንቺ አይደለሽም ክርስቲያን። ትክክለኛ ክርስቲያን ከፊልጵስዩስ ምዕራፍ 3 ቁጥር 20 በላይ ያሉትን አይነት ሰዎች አይደለም። ሐሳባቸው ምድራዊ ብሎ የሚዘረዝሩ አለ። እሱን ነው በሚቀጥለው በሰፊው የምመለስበት፣ በሰፊው የምመለስበት። ወገኖች አንድ ነገር ብቻ ልብ ብላችሁ ስሙ። ሀገራችን በሰማይ ነው። አሜን ነው። ሀገራችን የት ነው? በሰማይ ነው። ከዛም የሚመጣ የምንጠባበቀው ጌታ አለ። ማን ነው እሱ ካላችሁ፣ እሱም መድኃኒታችን ኢየሱስ ክርስቶስ ነው። ዛሬችን ብቻ highlight ልስጣችሁና ልውጣ። አገራችን በሰማይ ነው። በምድር መኖር ያልተከለከልኩኝ፣ በእንግድነት ምድር ላይ የተቀመጥኩኝ፣ ሰዎችን ለማዳን፣ ሰዎችን ለማትረፍ፣ ለሰላም፣ ለየትኛውም አይነት ነገር ማድረግ የሚገባኝንና ማድረግ የምችለውን ነገር ሳደርግ ቤተኛነት የማይሰማኝ፣ አገሬ በሰማይ እንደሆነ ጠንቅቄ የማውቅ የሰማይ ዜጋ ነኝ። መድኃኒቴን ኢየሱስ ክርስቶስን እጠባበቃለሁ። Get ready። ዘይት አልቆባቸው በመቅረዛቸው ውስጥ ሊሸምቱ ወጥተው በር እንደተዘጋባቸው ሰዎች እንዳትሆኑ። አገራችን በሰማይ ነው። ይህንን መልእክት ስናገር መልእክቱ የሚፈጨውን ይፈጫል። እኔ ግን ከማንም ሰው ጋር ግላዊ ጸብ የለኝም። የእግዚአብሔር ቃል ግን የከበረ ነው። የተማርኩትን ያወቅኩትን በቅንነት አካፍላችኋለሁ። እወዳችኋለሁ። አገራችን በሰማይ ነው። እንግዳ ነኝ ብለን የምንዘምረው መቃብር ላይ ስንቆም ብቻ አይደለም። እንግዳ ነኝ፣ እየኖርኩኝ እንግዳ ነኝ፣ እየበላው እየጠጣው እየሰራው እንግዳ ነኝ። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ተብሎ በተባለው መሰረት ወደ ትምህርት ቤት እየሄድኩኝ፣ ወደ ንግድ ቦታ እየሄድኩኝ፣ የሚያስፈልገውን ነገር እያደረግኩኝ፣ ወደ ፖለቲካ ውስጥም እየገባው አገሬ ግን በሰማይ ነው። ስለዚህ ብዙ የባለቤትነት ስሜት ባይሰማን ጥሩ ነው። የባለቤትነት ስሜት እየተሰማን ነው የተቸገርነው። እቺ ሀገር የኛ አይደለችም፣ እንግድነት ነው የመጣ ነው። ነፍስን ለማዳን የሚያስፈልገውን ዋጋ በሙሉ እንከፍላለን። ለሰላም፣ ለደህንነት፣ ለሰዎች በጎነት እንደ እግዚአብሔር መልእክተኛ በእንግድነት ከሰማይ ተልኮ እንደመጣ የእግዚአብሔር ሐሳብ እንዳለበት በክርስቶስ ኢየሱስ መንፈስ እንደሚመላለስ ሰው ማድረግ የሚገባንን ነገር ሁሉ እናደርጋለን። አገራችን ግን በሰማይ ነው። ኢየሱስ ያድናል። አገራችን በሰማይ ነው። Get ready። የምንጠብቀው ሳይሆን የምንጠባበቀው፣ ከአሁን አሁን መጣ ብለን የምንጠባበቀው ጌታ መድኃኒታችን እርሱም ኢየሱስ ክርስቶስ አለ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። በዚህ ሀሳብ ተመልሼ እመጣለሁ። ምናልባት ይህንን ቪዲዮ እንደ ማስታወቂያ ውሰዱልኝ ብያለሁ። Detail ቃሉን እያጠናን ለምንድን ነው ጳውሎስ ለፊልጵስዩስ ሰዎች አገራችን በሰማይ ነው ያላቸው? አያችሁ፣ ችካሉን የተከለ ሰው አለ በምድር ላይ። ችካልህን ንቀል። አዎ፣ ተደላድለን ልንቀመጥባት አንችልም። አንዳንዱ ሰው በጣም grounded ሆኗል፣ ችካሉን ተክሏል። እንግዳ የሚለውን ቃልም አብረን እንመለከታለን። ምናልባት highlight ልስጣችሁ ከተባለ እንግዳ የሆነ ሰው ድንኳኑን የሚተክል ነው። ለምን ሲባል ከቦታ ቦታ ስለሚንቀሳቀስ ስለሚሄድ ተነሳ move ሲባል ንቅል ንቅል አድርጎ ይሄዳል። አሁን እኛ በጣም grounded ሆነናል። አገራችን በሰማይ ነው። ኢየሱስ ጌታ ነው። አገራችን በሰማይ ነው። እንኖራለን፣ እንበላለን፣ እንጠጣለን። አገራችን ግን በሰማይ ነው። ጌታ ኢየሱስ ዘመናችሁን ይባርክ። እወዳችኋለሁ። ምናልባት የዚህ መልእክት ሐሳብ ካልገባችሁ፣ ጭብጡ ካልገባችሁ የሚቀጥለውን ቪዲዮ እንድትመለከቱ በጌታ ፍቅር አሳስባለሁኝ። ለዛሬ እዚህ ላይ ላቆም እገደዳለሁ። እወዳችኋለሁ። አገራችን በሰማይ ነው። ተባረኩ። ሻሎም።